አምስት የትግራይ ጊዜያዊ አስተዳደር ፖሊስ ኮሚሽን አባላት ጁንታውን ተቀላቀሉ። ትግራይ ውስጥ ያለው ሁኔታ ከዳርፉር የባሰ ሊሆን ይችላል ተባለ። ኦሮሚያ ክልል አዲስ አበባን ጨምሮ በአራት ከተሞች ዘመናዊ የጫት ገበያ ማዕከል እያስገነባ ነው ተባለም። የህወሓት የሽብር ቡድን አባላት ሀብቶች ላይ ተጨማሪ ጥቆማ ላቀረበ ዳጎስ ያለ ሽልማት ይሰጠዋል ተባለም። የኬንያ ጦር አይሮፕላኖች በደቡባዊ ሶማሌ ሁለት ከተሞች ላይ ባደረሱ ድብደባ አንዲት እናት ከነ ልጇ ተገደሉ የሚሉትን መረጃዎች ይዘናል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች እንዴት ቆያችሁ ብለናል። ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናደርሳችሁ ዕለታዊ የመረጃ ጥንቅራችን ነው። በዛሬው ጥንቅራችን ላይ ከላይ ያነሳነው መረጃዎች በስፋት እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። አምስት የትግራይ ጊዜያዊ አስተዳደር ፖሊስ ኮሚሽን አባላት ትላንት ጁንታውን መቀላቀላቸው ተሰማም። ትላንት አምስት የትግራይ ጊዜያዊ አስተዳደር ፖሊስ ኮሚሽን አባላት ጁንታውን መቀላቀላቸው ተነግሯል። አንደኛ ኮማንደር ካሳይ ኃይለ ስላሴ የመቀሌ ዞን የመረጃና ደህንነት ኃላፊ፣ ሁለተኛ ዋና ኢንስፔክተር ፍሬው አለሙ የመቀሌ ዞን ወንጀል ምርመራ ኃላፊ፣ ሶስተኛ ሳጅን ዮሐንስ የክልሉ ፖሊስ ወንጀል ምርመራ፣ አራተኛ ዋና ሳጅን ኪሮስ ታደሰ የደሃነት ክፍለ ከተማ ወንጀል መከላከል ኃላፊ ከነጠመንጃው እየተያዘም፣ አምስተኛ ለጊዜው ስሙ ያልተገለጸ የዞኑ የፖሊስ መርማሪ መሆናቸው ተነግረዋል። ከላይ የተዘረዘሩት በትግራይ ጊዜያዊ አስተዳደር ፖሊስ ኮሚሽን በየደረጃው የነበሩ አመራሮች ለ6 ወራት ከጁንታው ጋር በሚስጥር እየሰሩ የነበሩና በከተማ መረጋጋት እንዳይኖር ሴራ ሲፈጥሩ የነበሩ የአስተዳደሩ አመራሮች እንዲገደሉ ሁኔታዎችን ሲያመቻቹ የነበሩ መሆናቸው ታውቋል። የህወሓት የሽብር ቡድን አባላት ሀብቶች ላይ ጥቆማ ላቀረበ ዳጎስ ያለ ሽልማት ይሰጠዋል ተባለም። የፌዴራል ጠቅላይ አቃቢ ሕግ ህወሓት የሽብር ቡድን በመከላከያ ሰራዊት የሰሜን እዝ ላይ ጥቃት ከፈጸመበት ማግስት ጀምሮ በጥፋት ቡድኑና አባላቱ ላይ የወንጀልና የሀብት ምርመራዎች ሲያከናውን እንደቆየም ተናግሯል። ከዚሁ ጋር በተያያዘ በወንጀል የተገናኘና በአገር ውስጥ ወይም በውጭ ሀገር የተደበቀ ሀብት ላይ ጥቆማ እንዲያቀርቡ ባቀረበው ጥሪ መሰረት ከህዝቡ የተሰጡ ብዛት ያላቸው ጥቆማዎችና መረጃዎች መሰረት በማድረግ የአሸባሪው ድርጅቱንና አባላትን ሀብት ጨምሮ በተደረገው የማጣራት ስራ በርካታ ውጤቶች መመዝገባቸውን በመጥቀስ የህወሓት የሽብር ቡድን አባላት የሆኑ ንብረቶችን በኪራይ፣ በውክልና፣ በአደራ፣ በጠባቂነት ወይም በሌላ በማንኛውም መንገድ ይዛችሁ የምትገኙ ሰዎች ይህ ማስታወቂያ ከተነገረበት ጊዜ ጀምሮ ባሉ 7 ተከታታይ ስራ ቀናት ውስጥ ለፌዴራል ጠቅላይ አቃቢ ሪፖርት እንዲያቀርቡና የህወሓት የሽብር ቡድን አባላት የሆኑ ንብረቶችን በኪራይ፣ በውክልና፣ በአደራ፣ በጠባቂነት ወይም በሌላ በማንኛውም መንገድ ይዘው እያለ ሪፖርት የማያደርጉ አካላት በሽብር አዋጁና አግባብነት ባላቸው ሌሎች ህጎች ተጠያቂ ይሆናሉ ተብሏል። በተጨማሪ በማንኛውም ግለሰብ የሚቀርቡ ተጨባጭ ጥቆማዎች መንግስት ለጠቋሚዎች ማበረታቻ የሚሆን ተመጣጣኝ ክፍያ የሚፈጽም መሆኑንም አስታውቋል። ኦሮሚያ ክልል አዲስ አበባን ጨምሮ በአራት ከተሞች ዘመናዊ የጫት ገበያ ማዕከል እያስገነባ ነው ተባለም። ያረጁ የቡና ዛፎችን በአዲስ የመተካትና እንዲሁም የቡና ልማት በአዳዲስ የክልሉ አካባቢዎች እያስፋፉ መሆኑን የኦሮሚያ ክልል አስታውቋል። የክልሉ ፕሬዚዳንት አቶ ሽመልስ አብዲሳ ነገሩኝ ሲል ካፒታል ጋዜጣ እንደዘገበው በክልሉ ቡና የሚያመርትባቸው ዛፎች እስከ 40% የቆዩና ምርታማነታቸውን በእርጅና እየቀነሰ በመሆኑ ምርቱን በስፋት አሳድጎም ገበሬውን ተጠቃሚ ለማድረግና የውጭ ምንዛሬ ግኝቱን ለማስፋት ከፍተኛ የቡና ችግኝ ተከላ ከ2 ዓመት ወዲህ በክልሉ እየተደረገ ነው ብለዋል። ለአብነት በ2011 እና በ2012 የክረምት ወቅቶች በቅደም ተከተላቸው 800 እና 900 ሚሊዮን የቡና ዛፍ ተከላ ተከናውነዋል ተብሏል። በመጪው የክረምት ወቅት 1.1 ቢሊዮን የቡና ዛፍ ተከላ ለማድረግም ተዘጋጅተናል በማለት አክለዋል። ሌላው የውጭ ምንዛሬ ምንጭ የሆነውን ጫት ምርት ለማሳደግ እና ዘርፉንም ከህገወጥ ደላሎች ጣልቃ ገብነት በማጽዳት አርሶ አደሩ ተጠቃሚ የሚሆንበት አሰራር እየተዘረጋ ነው ያሉት አቶ ሽመልስ በዚህ ዘመናዊ የጫት ምርት ማሸጊያና ማቆያ ያካተቱ የገበያ ማዕከላት በአወዳይ፣ በዴንሳና አዲስ አበባ እየተገነቡ መሆኑን ጠቅሰው ተጨማሪ መሰል ማዕከላት በድሬዳዋ ወደ ስራ ይገባል ብለዋል። ትግራይ ውስጥ ያለው ሁኔታ ከዳርፉር የባሰ ሊሆን ይችላል ተባለም። በአሜሪካ የሕግ መወሰኛ ምክር ቤት የቨርሞንት ክፍለ ሀገር ሴናተር ፓትሪክ ሊ በትግራይ ጉዳይ መግለጫ ሰጥተዋል። በመግለጫ መግቢያ ላይም እንደ አውሮፓውያን አቆጣጠር በ1984 በኢትዮጵያ በተራዘመ ድርቅ ሳቢያ በስፋት በተከሰተው የምግብ እጥረትና በመንግስት አድሏዊ ፖሊሲዎች የተነሳ የደረሰውን ከባድ ራብ፣ በዚያም ምክንያት ብዙዎች የትግራይ ተወላጆች የሆኑም ሰውነታቸው በራብ ያለቀ 1 ሚሊዮን ኢትዮጵያውያን የተሰደዱበት የሚዘገንን ቸነፈር በደንብ አስታውሳለሁ ብለዋል። ቆይቶ ዝናብ መጣል ጀመረ፣ ስደተኞቹም ወደ ቀያቸው ተመለሱ። ይሁን እንጂ ከዚያ ጊዜ ጀምሮ አገሪቱ በየጊዜው ግጭትና የበቂ ምግብ እጦት ተለይቷት አያውቅም ሲሉ የአሜሪካው የህግ መወሰኛ ምክር ቤት አባል አክለዋል። ዛሬ የትግራይ ህዝብ ዘግናኝ በሆነ ደረጃም ጭካኔ የተሞላበት የሰብአዊ መብት ጥሰት ጥቃት እየተፈጸመበት ነው ያሉት ሴናተር ሊሂ ህዝቡ በአጣዳፊነት የሚያስፈልገውን የምግብ እርዳታ እንዳይደርሰው በኢትዮጵያና በኤርትራ ወታደር ኃይሎች እንዲሁም ሌሎች ታጣቂ ቡድኖች እየከለከሉ ናቸው ብለዋል። የአሜሪካና ሌሎች ከፍተኛ ዲፕሎማሲያዊ ጥረት ያደረጉ ቢሆንም የግጭቱ ተሳታፊ ወገኖች ግጭቱን አስቆመው ሰላማዊ መፍትሄ ለመፈለግ የወሰዱት አንዳችም ትርጉም ያለው እርምጃ የለም ሲሉ አክለዋል። ትግራይ ውስጥ የተፈጸሙትን ግድያዎች፣ በግዴታ ከቀይ ማፈናቀል፣ ወሲባዊ ጥቃቶች እና ሌሎች የሰብአዊ መብት ጥሰቶች እንዲሁም በውሃ አቅርቦት ስፍራዎች እና በሆስፒታሎች እና በመሰል የጤና ማዕከሎች ላይ የሚደርሰውን ውድመት የዩናይትድ ስቴትስ መንግስት አውግዟል። የኢትዮጵያ መንግስት እነዚህ ወንጀሎች የፈጸሙትን ተጠያቂ እንዲያደርግ፣ የሲቪሎችን ደህንነት እንዲጠብቅ፣ የሰብአዊ ረድኤት ተደራሽነት እንዲያረጋግጥ የአሜሪካ መንግስት ጥሪ አቅርቦለታል ብለዋል። የኤርትራ መንግስት በገባው ቃል መሰረትም ወታደሮችን ወደ ግዛቱ መመለስ ነበረበትም ሲሉም አክለዋል። በአሁን ጊዜ ትግራይ ውስጥ የሚታይ አሳዛኝ እውነታም የራበ በሰብአዊ ፍጡር ላይ የሚፈጸም ወንጀልና ዘር ማጥፋት አድራጎት ነው ሲሉም የቀጠሉት ሴናተር ፓትሪክ ሊሂ ይህ እየደረሰ ያለው በአንድ ምክንያት ነው፣ እርሱም የአዲስ አበባና የአስመራ መንግስት በመመሳጠራቸው ነው። በሪፖርቶቹ መሰረትም ትግራይ ውስጥ ያለው ሁኔታ ከዳርፉር የባሰ ሊሆን ይችላል ሲሉም አክለዋል። አስከትለው ትግራይ ውስጥ የሚፈጸመው የግፍ አድራጎት እንዲገታ፣ የምግብና ሌላም እርዳታ ተደራሽነት እንዲከለከል፣ ለግጭቱ ሰላማዊ መፍትሄ እንዲፈለግና የጭካኔ አድራጎት ሰለባ የሆኑ ዜጎች ፍትህ እንዲያገኙ እጠይቃለሁ ብለዋል ሲል የዘገበው ቪኦኤ ነው። የኬንያ የጦር አውሮፕላኖች በደቡባዊ ሶማሌ ሁለት ከተሞች ላይ ባደረሱት ድብደባ አንዲት እናት ከነ ልጇ ተገደሉ። የአየሩ ጥቃት በጁባላንድ ከፊል ራስ ገዝ አስተዳደር ውስጥ በምትገኘው ጌዶ በተባለች አካባቢ ባለፈው ሐሙስ ነበር የደረሰው። የሶማሌ መንግስት በኤል አዴ እና በኢሳኡር ከተማዎች የተፈጸመውን የአየር ጥቃት ልዩነት ሳያደርግ የተፈጸመ የአየር ድብደባ ሲል አውግዞታል። የኬንያ ጦር አልቃሂዳ ክንፍ እንደሆነ የሚነገርለት አልሸባብን ለመከላከል ሶማሊያ የሰፈረው የአፍሪካ ሰላም አስከባሪ ሰራዊት አካል ነው። በጥቃቱ ሕይወታቸው ያለፈ እናትና ልጅ የቤተሰብ አስተዳዳሪ የሆነው አሊ አህመድ ሼክ ለሮይተርስ እንደተናገረው የጦር አውሮፕላኖቹ በመኖሪያ ቤቱ ላይ ጥቃት በሰነዘሩ ወቅት እነርሱ ቤት እንዳልነበሩና በጥቃቱ የእርሱን ቤት ጨምሮ የጎረቤት መኖሪያ ቤትንም ወድሟል። በጥቃቱ ከተገደሉት እናትና ልጅ በተጨማሪ አራት የቤተሰብ አባል የሆኑ ልጆች ላይም ጉዳት ደርሷል። የኬንያ ጦር በሰላማዊ ሰዎች ላይ ጥቃት ካደረሰ በኋላ ስለደረሰ ጉዳት ምንም ማለት አልፈለገም ሲል የሶማሌ መንግስት ባወጣው መግለጫ ወቅሷል። በሶማሊያ የኬንያ ጦር ቃል አቀባይ ዚፓራ ኪዮኮ በጉዳዩ ላይ አሚሶም አስተያየት ይስጥበት ሲል ለሮይተርስ ምላሹን ሰጥቷል። በሶማሊያ የአፍሪካ ሰላም አስከባሪ ኃይል በእንግሊዝኛ ምህጻሩ አሚሶ ደረሰ ስለተባለው ጥቃት ተጨማሪ መረጃዎች እያሰባሰብኩ ነው ሲል ተደምጧል።
በካሜሮን ከተከሰተው አመፅ ጋር ተያይዞ የቪዛ እገዳ መጣሏ ተሰማም። አሜሪካ በካሜሮን ከተከሰተው አመፅ ጋር በተያያዘ ግለሰቦች ላይ ቪዛ እገዳ አድርጋለች። አገሪቱ እገዳውን ያደረገችው በሰሜን ምዕራብ ካሜሩን ሁከት በማስነሳት በተጠረጠሩ ሰዎች ላይ መሆኑም ተሰምቷል። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን አሜሪካ በካሜሩን አንግሎፎን ግዛት ውስጥ የቀጠለው ሁከት እንዳሳሰባትም ተናግረዋል። ሁከት በመቀስቀስ ወይም በማስነሳት በሰብአዊ መብት ጥሰቶችና በደሎች የሚፈጸሙ በማስፈራራት ሰላምን የሚያደርሱትን እናወግዛለን ብለዋል። የካሜሮን መንግስትና ተገንጣይ ታጣቂ ቡድኖችም ያለምንም ቅድመ ሁኔታ አመፁን በማስቆም ወደ ድርድር እንዲገቡ አጽንኦትም ሰጥተዋል። አሜሪካ በካሜሩን የተከሰተውን አመፅ ጋር ተያይዞ የጣለችው የቪዛ እገዳ በስንት ሰዎች ላይ እንደሆነ ግን የተባለ ነገር የለም። እንግሊዝኛ ተናጋሪዎች በሚበዙባት ካሜሩን ሰሜን ምዕራብና ደቡብ ምዕራብ የሀገሩ ክፍል ከፈረንጆች 2017 ጀምሮ በተቀሰቀሰው ግጭት ከ3500 በላይ ሰዎች ለእልፈት ሲዳረጉም 700 ሺህ ሰዎች ደግሞ መፈናቀላቸው የተባበሩት መንግስታት ድርጅት አስታውቋል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርስላችሁ የነበረው ዕለታዊ የመረጃ ጥንቅራችን ይህን ይመስል ነበር። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ስትከታተሉና ስታደምጡ ስለነበራችሁ ከልብ አድርገን እያመሰገንን ከቆይታ በኋላም ዳግም በሌሎች መረጃዎች የምንገናኝ ይሆናል። እስከዚያው በያላችሁበት መልካም ጊዜን ተመኘን።